አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማለዳ ስንቅ ቤተሰቦች እንኳን ደህና መጣችሁ። ይህንን ቻናል share በማድረግ ለሁሉም ተደራሽ እንድታደርጉልኝ በአክብሮት ጠይቃችኋለሁ። የማለዳ ስንቅ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ። አንጸባራቂ ተምሳሌት። እያንዳንዷ የሕይወት እንቅስቃሴያቸው በዝርዝር የተጻፈ ብቸኛው ስብዕና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ሌሎች ነቢያቶች በባህሪያቸውና የሰውን ልጅ ወደ ሐቅ ጎዳና የሚመራ ተምሳሌታዊ ስብዕና ይላበሳሉ። መልካም ድርጊታቸው እስካለንበት ዘመን ድረስ ከትውልድ ትውልድ በተወሰነ ደረጃ ሲሸጋገር ኖሯል። የመጨረሻው ዘመን ነቢይ ግን የሕይወታቸውን እያንዳንዷን ቅጽበት ከትንሽ እስከ ትልቅ እያንዳንዷን ንግግራቸውንና ተግባራቸውን ቁልጭ አድርጎ በሚያሳይ መልኩ ልቅም ተደርጎ ተመዝግቦ ለትውልድ ተላልፏል። ሕይወታቸው ኢምንት ክፍሉ ሳይዘነጋ ተጽፏል። እርሳቸው ከኖሩበት ዘመን አንስቶ እስካለንበት ዘመን ድረስም ትውልዶች ተቀባብለውታል። ቅብብሎሹ እስከ ዓለም ፍጻሜ ድረስ ሳይቋረጥ ይቀጥላል። የሕይወትን ፈተናዎች ለመከላከልና ለመቋቋም የነቢዩን ሰለላሁ ዐለይሂ ወሰለም የታላቁ ባህሪያት ልንላበስ ግድ ይላል። አመስጋኝነት፣ በአላህ መመካት፣ የአላህን ውሳኔ በጸጋ መቀበል፣ መከራ ሲመጣ መታገስ፣ ቆራጥነት፣ ጀግንነት፣ መስዋዕትነት፣ በእጅ ባለ ነገር መብቃቃት፣ የቀልብ ሀብታምነት፣ ለሌሎች ደህንነትና ደስታ መትጋት፣ ቸርነት፣ ተዋድኦ፣ መተናነስና የመሳሰሉት ምጡቅ ስብዕናዎች በሕይወታችን ውስጥ የሚያጋጥሙ ክስተቶችን በጽናት መዋጋትና መሰል ባህሪያትን መላበስ አስፈላጊ ነው። በእነዚህ ባህሪያት ሕያው ተምሳሌት እናገኝ ዘንድ አላሁ ሱብሓነሁ ወተዓላ ለሰው ልጆች አንድ ትልቅ ስጦታ አበርክቷል። ይህ ስጦታ ድንቅና ንጹሕ በሆነ ተምሳሌታዊ ሕይወታቸው ወደ ቅን ጎዳና የሚመሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ናቸው። የነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ለመጪዎቹ ትውልዶች ሁሉ እስከ ዕለተ ቂያማ ድረስ ተምሳሌት ሆኖ ይቀጥላል። አላሁ ሱብሓነሁ ወተዓላ እንዲህ ብሏል፣ አንተም በታላቅ ጠባይ ላይ ነህ። ሱረቱል ቀለም ቁጥር 4። የመልእክተኛው ሰለላሁ ዐለይሂ ወሰለም ስብዕናና የተባረከ መመሪያቸው ለሁሉም የሰው ልጅ ሕይወት መስኮች ተምሳሌት ነው። የሰው ልጅ ሊደርስባቸው የሚችሉ የስብዕና የመጨረሻ ምጥቀቶችን ያመላክታሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳቸው ከሰዎች መሃል በሕይወት በመኖር በእያንዳንዱ የሕይወት ዘርፍ የመጠቀ ባህሪ ምሳሌ ሆነው አሳይተዋል። አላህ የነቢዩን ስብዕና በቁርአን አገላለጽ መልካም አርአያ ቁድዋ ሐሰና የሆኑ ዘንድ አደራጅቶ ለሰው ልጆች አበርክቷል። አላሁ ሱብሓነሁ ወተዓላ እንዲህ ብሏል፣ ለእናንተ አላህንና የመጨረሻውን ቀን የሚከጅል ለሆነ ሰው አላህንም በብዙ ለሚያወሳ በአላህ መልእክተኛ መልካም መከተል አለላችሁ። ሱረቱል አሕዛብ ቁጥር 21። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እያንዳንዱ የሕይወት ገጽታ የምሉዕነትን፣ የምጥቀትንና የውበትን ዳርቻ የደረሰ ነው። ይህም በመሆኑ ሰዎች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት እንዲሁም ከአንጸባራቂ ሱናቸው የተሟላና ወደር የለሽ ትምህርት ያገኛሉ።
ከስብዕናቸው ገጽታዎች አንዱን በመምረጥ ለመከተል በጥቅል ወይም በዝርዝር ቀርቦላችኋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሃይማኖት መሪነት አርአያ ናቸው። በርዕሰ ብሔርነት አርአያ ናቸው። በመለኮታዊ ፍቅር አርአያ ናቸው። አንዳች ጸጋ ሲያገኙ አላህን በማመስገንና በመተናነስ አርአያ ናቸው። በመከራ ጊዜና አጋጣሚዎች በመታገስ አርአያ ናቸው። በቸርነትና ከዓለማዊ ጸጋዎች በላይ በመሆን አርአያ ናቸው። ለቤተሰቦቻቸው፣ ለደካሞች፣ ለአገልጋዮችና ለሌሎችም የህብረተሰብ ክፍሎች በማዘን አርአያ ናቸው። ጥፋተኞችን ይቅር በማለት አርአያ ናቸው። ሀብታም ሰው ከሆንክ የእርሳቸውን የትህትናና የቸርነት ባህሪ አስታውስ። መላ አረቢያን በፍቅር አስተሳስረዋል። ታላላቅና ዕውቅ ሰዎችን በፍቅር ወደ እርሳቸው መርተዋል። የተራው የህብረተሰብ ክፍል አባል ከሆንክም ከእርሳቸው ሕይወት አርአያነትን ታገኛለህ። መካ ውስጥ በጣዖት አምላኪያን በግፍ የተሞላ አገዛዝ ስር ኖሯል። ድል አድራጊ የጦር መሪ ከሆንክም ጠላቶቻቸውን በጀግንነት ከተፋለሙትና በበድር፣ በሁነይንና በሌሎች የጦር ግንባሮች አንጸባራቂ ድል ካስመዘገቡት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት አርአያነትን ታገኛለህ። ሽንፈት ከገጠመህም በኡሁድ ዘመቻ የሞቱና የቆሰሉ ባልደረቦቻቸውን እየተዘዋወሩ ካጽናኑት፣ በፍጹም ጀግንነትም የጦርነቱን ሚዛን ከለወጡት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ የትዕግስትና የጀግንነት አርአያነትን ታገኛለህ። መምህር ከሆንክም መለኮታዊ ትእዛዛትን ስላስተማሩት፣ በመስጂዳቸው ውስጥ የነበሩ የአህሉ ሱፋ ድሆችን በበረከት ስለሞላው ስስ ስሜትና አዛኝ ቀልባቸው ታስባለህ። ተማሪ ከሆንክም ወሕይ ይዞላቸው ከሚመጣው ከጅብሪል ፊት በአደብና በጥንቃቄ ተቀምጠው ይማሩ የነበሩትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አስባቸው። ሰዎችን የሚመክርና የሚገስጽ ባለ ራዕይ ከሆንክም በነቢያዊ መስጂድ ውስጥ ንግግሮችን ያደርጉ የነበሩትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በእዝነ ህሊናህ አዳምጥ። ሐቅን የያዝክና ለእርሱ ተሟጋች ሆነህ ረዳት ካላገኘህም መካ ውስጥ ከግፈኞች ፊት ቆመው ወደ ሐቅ የጠሯቸውንና ያለ አንዳች ረዳት ይህን ያደረጉትን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሕይወትን አስብ። ጠላትን ማሸነፍና ኃይሉን ማንኮታኮት፣ ሐሰትን መጣልና ሐቅን ማንገስ ከከጀልክም የነቢዩን ተምሳሌትነት አስተውል። መካን በድል በከፈቱ ጊዜ ድል አድራጊ መሪ ነበሩ። ይህም ሆኖ ግን በዚህ ቅጽበት አምላካቸውን አልረሱም። አመስጋኝ ባሪያው ነበሩ። እናም ከግመላቸው ጀርባ ላይ በትሕትና ተቀምጠው አንገታቸውን ደፍተው ወደ ተቀደሰው የሐረም መስጂድ ገቡ። ገበሬ ከሆንክና ራስህን በአግባቡ ለማከናወን ከከጀልክ የነቢዩን የግብርና ሕይወት ገጽታ አስተውል። በኒ ነድር፣ ፈድክና ሃይበር በተሰኙ ቦታዎች መሬት ነበራቸው። ለቦታው ብቁ የሆኑ ሰዎችን በመቅጠር መሬታቸውን በወጉ አልምተዋል። ረዳት አልባ ብቸኛና ባይተዋር ከሆንክም የአሚናና የአብደላህ የአይን ማረፊያ የነበረውን የቲም ሕፃን ሙሐመድን አስብ። ወጣት ከሆንክም ለአጎታቸው አቡ ጣሊብ በመካ ፍየል ይጠብቁ የነበሩትን ንጹሕና መልካም ወጣት ሙሐመድን አስተውል። ነጋዴ ከሆንክም ወደ ሻምና ወደ የመን ከሚያቀኑ ቅፍለቶች ጋር ለንግድ የወጣውን የብርቅዬ ስብዕና ባለቤት በልቦናህ አስብ። ዳኛም ከሆንክ የነቢዩን ፍትሐዊና ብልህ ስብዕናን አስብ። በተለይም የመካ መሪዎች ሐጀር አልአስወድን ከካዕባ ላይ ማን ነው የሚያስቀምጠው በሚለው ሐሳብ ዙሪያ በተወዛገቡ ጊዜ የሰጡትን ታላቅነታቸውንና በጥበብ የከበረ ስብዕናቸውን የሚያጎላውን ፍርድ አስብ። ከነቢያዊ መስጂድ ውስጥ ተቀምጠው ሀብታም ከድሃ ሳያበላልጡ የሰጧቸው የነበሩ ፍትሐዊ ብይኖችን አስታውስ። ባልም ከሆንክ በዚህ ረገድ ያስተላለፏቸውን የተባረኩ መመሪያዎች አጢን።
ለባለቤቶቻቸው የነበራቸውን የጥንቃቄ ስሜትና እዝነት መርምር። አባት ከሆንክም የፋጡማ አባት፣ የሐሰንና የሁሰይን አያት እንደመሆናቸው በዚህ መስክ ከነበራቸው ድንቅ የአባትነት ስብዕና ትምህርት ቅሰም። ምንም ሁን ምን ከነቢዩ ስብዕና መልካም አርአያነትን፣ የተሟላ መመሪያን፣ አንጸባራቂ ተምሳሌትነትን ለራስህ ታገኛለህ። እርሳቸው መሪህ ስለሆኑ ድርጊትህን በድርጊታቸው መዝንና ስህተትህን አርም። ሱናቸውን በመከተል ተግባሮችህን ሁሉ አስተካክል። በእርሳቸው ብርሃንና አመራር ጥላ ስር የሕይወትን እንቅፋቶች ሁሉ ታልፋለህ። በእርሳቸው ብርሃንና አመራር ጥላ ስር የሕይወትን እንቅፋቶች ሁሉ ታልፋለህ። እውነተኛ ደስታም ታገኛለህ። የህሊናና የቀልብ አጸዳቸው የተለያዩ ቀለማት ባላቸውና ሽታቸው በሚያውዱ ልዩ ልዩ አበቦች እንደተሞላ አጸድ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሕይወት በተለያየ የማህበረሰብ እርከን ላይ ለሚገኙ ሰዎች ሁሉ ተምሳሌት እንደሆነ አይተናል። በአንጻሩ በሌሎች ሰዎች ስብዕና ውስጥ ይህ አይስተዋልም። ለምሳሌ የገዢዎች ሕይወት ለተገዢዎች፣ በድሎት የተከበበ ሀብታም ሕይወት በድህነት ለሚሰቃይና የዕለት ጉርስ ለማግኘት አሳሩን ለሚያይ ባተሌ አርአያ ሊሆን አይችልም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ግን ከተቃራኒ ጫፍ ላሉ ወገኖች ሁሉ አርአያ ይሆናል። ምክንያቱም አላህ ሕይወታቸውን በየቲምነት አስጀምሮታል። የቲምነት በሰው ልጅ ማህበራዊ ሕይወት ውስጥ የደካማነት ጥግ ነው። በመቀጠልም የሕይወትን የተለያዩ እርከኖች ደረጃ በደረጃ እየረገጡ ከላይኛው ጫፍ ላይ እንዲደርሱ አደረጋቸው። እርሱም የመንግስት ርዕሰ ብሔርነትና ነቢይነት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሳለፏቸው የሕይወት እርከኖች ለእያንዳንዱ የሕይወት ውጣ ውረድ አርአያ በሚሆኑ ተምሳሌታዊ የባህሪያት የከበሩ ናቸው። ስለዚህም አንድ ግለሰብ ማህበራዊ ደረጃና ቦታው ምንም ይሁን ምን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ይማራል። ሰዎች እንደየአቅማቸው ሊከተሉትና ሊተገብሩት የሚችሉት የተሟላ መልካም አርአያ በነቢዩ ሕይወት ውስጥ ያገኛል። ነቢዩ አላሁ ስብሓነሁ ወተዓላ ለሰው ልጆች ያበረከታቸው ታላቅ ጸጋ፣ ወደር የለሽ ስጦታ፣ አስደናቂ ተአምር ናቸው። ከዝቅተኛው የህብረተሰብ ክፍል ጀምሮ እስከ ከፍተኛው ድረስ ለእያንዳንዱ የሕይወት እርከንና ዘመን ተምሳሌት ሊሆኑ የሚችሉ አንጸባራቂ ስብዕና ናቸው። ልዩ የሆነ ስብዕናቸውን በአርአያነት ለሚከተሉ ሙእሚኖችም የሥራዎቻቸው መለኪያ ሚዛን ናቸው። ለሰው ልጅ የሐሴትን አቅጣጫ እናመላክታለን የሚሉ፣ ራሳቸውንም ለሰው ልጆች በተምሳሌትነት ያቀረቡ ወገኖች ሁሉ፣ በተለይም ሁሉንም ነገር በደካማ አእምሯቸው ለማብራራት የሞከሩ ፈላስፎች በዚህ ረገድ በጣም ደካማ ናቸው። ነቢያትና የእርሱን ፈለግ የተከተሉ ደጋግ ሰዎች ሲቀሩ። ምክንያቱም ነቢያት መነሻቸው መለኮታዊ መልእክት ነውና አምላካዊ መመሪያ ይዘው መጥተዋልና። ይህም መመሪያ እውነተኝነታቸውን ያረጋግጣል። አምላካዊውን ትዕዛዝና ድንጋጌ አድርሰዋል። ሁሌም የሚሉት አምላክ ይህን አዟል ነው። በአንጻሩ ፈላስፎች ዓላማቸው የሰውን ልጅ ወደ ተሻለ አቅጣጫ መምራት ቢሆንም አምላካዊ እገዛ በሚጎድለውና የስሜታቸው ተከታይ በሆነ ደካማ አእምሯቸው ብቻ ስለሚወሰኑ እይታቸው የግለሰብ አስተያየት ከመሆን አያልፍም። እኔ እንዲህ አስባለሁ፣ ለእኔ እንዲህ ይታየኛል ከማለት ሌላ አማራጭ የላቸውም። ከዚህም የተነሳ በመካከላቸው እጅግ የተራራቀ የሐሳብ ልዩነት ይስተዋላል። አንዱ የገነባውን እሳቤና ምልከታ ሌላው ሲያፈርሰው፣ አንዱ ያጸደቀውን ሌላው ሲያስተባብለው ማየት የተለመደ ነው። ከዚህ የተነሳ ራሳቸውንም ሆነ ህብረተሰቡን ወደ ቅን ጎዳና መምራት አልቻሉበትም። ለምሳሌ አርስቶትል በሞራልና በሌሎች መስኮች በርካታ የፍልስፍና መሰረቶችን የጣለ ቢሆንም አምላካዊ መገለጥን የተነፈገ በመሆኑ በፍልስፍናው የሚያምንለት ፍልስፍናውን ወደ ተግባር ለውጦ ደስታን የተጎናጸፈ አንድም ግለሰብ አላገኘም። የዚህ ምክንያት ፈላስፎች ቀልባቸውን አላጸዱም፣ ነፍሳቸውን አልገሩትም። አስተሳሰባቸውና ተግባራቸው በወህይ እገዛ ሊበስልና ሊጎለብት አልቻለም። ስለዚህም የሰው ልጅ በወህይ ያልተነገሩ አእምሮችና ልቦናዎች ከሚያመጧቸው ሙከራዎች ሊወጣ የሚችልበት ብቸኛው መንገድ የተከበረው ቁርአን ነው። ቁርአን አላህ ለሰው ልጆች ከመጨረሻው ነቢይ ጋር የሰጠው የማይበጠስ ፍጹም ጠንካራ ገመድ ነው። በቁርአን ውስጥ የተካተቱ የእውቀትና የተግባር እውነታዎች በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ በጉልህ ሰፍረዋል። እናም የሰው ልጅ የተፈጠረለትን ዓላማ ለማሳካት የሚያስፈልገው ቁርአንና ሱናን ተከትሎ መንቀሳቀስ ብቻ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት መመሪያዎችንና ምንጮችን ትተውልናል፣ ቁርአንና ሱናን። እነዚህ ሁለት ምንጮች ለሁለቱም ዓለማት የስኬት ቁልፎች ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ከሰማይ ሳይወርድላቸው በፊት እንኳ ከወገኖቻቸው ዘንድ ተወዳጅ ነበሩ። ሰዎች ሲዲቅ እውነተኛ፣ አልአሚን ታማኝ በማለት እንዲጠሯቸው ማድረግ የጀመሩት የፍጹም እውነተኛነትና ታማኝነት ባህሪ በስብዕናቸው ውስጥ ከነገሰ በኋላ ነው። ሰዎች መልካም ባህሪያቸውን፣ ጥሩ ስነ ምግባራቸውን፣ ቀጥተኛነታቸውንና ታማኝነታቸውን ከነብይነታቸው በፊት አውቀው ወደዋቸዋል። አልአሚን የሚል ማዕረግም ሰጥተዋቸዋል። በካዕባ ግንባታ ወቅት ለተከሰተው ውዝግብ ፍርዳቸውን ያለ ተቃውሞ ተቀብለዋል። የነቢዩን እውነተኛነት ከሚያረጋግጡ ምስክሮች መሃል የሮማው ንጉሥ ሄራቅል የነቢዩ ዋነኛ ጠላት የነበረውን አቡ ሱፊያንን ከመስለሙ በስተፊት እንዲህ በማለት ጠየቀው። ነቢይ ነኝ ከማለቱ በፊት ዋሽቶ ያውቃልን? አለው። አቡ ሱፊያን ሲመልስ አረ በፍጹም ከማለት ውጪ መልስ አልነበረውም። ሸፍጥ ፈጽሞ ያውቃልን? ሲል ጠየቀው። አረ አያውቅም፣ በእርግጥ ከኛ ለተወሰነ ጊዜ ርቋል። በዚህ ጊዜ ውስጥ የፈጸመው ነገር መኖሩን አላውቅም አለ። ከዚህ ውጭ ሌላ ነገር ለመጨመር አልተቻለኝም ሲል አቡ ሱፊያን አስተያየቱን አክሏል። የመካ ሰዎች የነቢዩን ቃል ሙሉ በሙሉ ያምኑ ነበር። ምክንያቱም ከእርሳቸው ታማኝነትን እንጂ ሌላን አያውቁምና። አንድ ቀን አቡ ጀህልና ባልንጀሮቹ የነቢዩ ቀንደኛ ጠላቶች ቢሆኑም እንዲህ ብሏቸዋል። ሙሐመድ ሆይ አንተ ሐሰተኛ ነህ አንልም፣ ከእኛ ዘንድ አንተ እውነተኛ ነህ። ግን ያመጣኸውን መልእክት እናስተባብላለን። ይህን ክስተት አስመልክቶ ተከታዩ የቁርአን አንቀጽ ወረደ። እነሆ ያ የሚሉህ ነገር እንደሚያሳዝንህ በእርግጥ እናውቃለን። እነርሱም በልቦቻቸው አያስተባብሉህም፣ ግን በዳዮቹ በአላህ አንቀጾች ይክዳሉ። ሱረቱል አንዓም ቁጥር 33። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰዎች ጣዖታውያን ሳይቀሩ ታማኙ ሙሐመድ በሚል ቅጽል ስም እንዲጠሯቸው ካደረጉት ምክንያቶች አንዱ ከታሪክ መጻሕፍት እንዲህ ተጠቅሷል። በኸይበር ዘመቻ ጊዜ አንድ የአይሁድ እረኛ ወደ አላሁ ስብሓነሁ ወተዓላ መልእክተኛ መጣ። ከእርሳቸው ጋር ተነጋገረ። መስለምና ከሙስሊሞች ጋር መቀላቀል እንደሚፈልግም ነገራቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ይጠብቃቸው የነበሩ የፍየል መንጋዎችን ለባለቤቶቻቸው እንዲመልስና ከዚያ በኋላ መጥቶ ከሙስሊሞች ጋር መቀላቀል እንደሚችል ነገሩት። ይህ የሆነው ከአይሁድ ጠላቶቻቸው ጋር እየተፋለሙ ባሉበት ጊዜ ነው። የፍየል መንጋው የጠላቶቻቸው ሀብት ነው። በዚያ ላይ ሙስሊሞች አስከፊ የስንቅ እጥረት ነበረባቸው። ይህ የነቢዩ ድርጊት እጅግ አስቸጋሪና ፈታኝ በሆኑ ሁኔታዎች ውስጥ እንኳ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይሰማቸው የነበረውን የኃላፊነትና የአደራ ጠባቂነት ስሜትን ያጎላል። ባልንጀራቸው አቡበከር ሲዲቅ ረዲየላሁ አንሁ በዚህ የነቢዩ ባህሪ ተመስጠዋል። በየትኛውም ሁኔታ ውስጥ ታማኝ እንደሆኑ ከልብ አምነዋል። ከዚህም የተነሳ የሚዕራጅ ዕለት ዝንተ ዓለም ሲዘከር የሚኖር ምስክርነታቸውን ሰጡ። ይኸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰማይ ደርሰው እንደተመለሱ መናገራቸው ሲወሳላቸው እንዲህ አሉ። በእርግጥ ይህን ተናግሮ ከሆነ እውነቱን ነው።
ቃሉ ከነቢዩ አንደበት መውጣቱን አረጋግጡልኝ ነው ነገሩ። እርሱን ካረጋገጣችሁልኝ እኔ ደግሞ እውነት መሆኑን አረጋግጥላችኋለሁ አሉ። በነቢዩ ሰለላሁ ዐለይሂ ወሰለም ሕይወት ውስጥ የተስተዋሉ ለቁጥር የሚታክቱ የፍትህና የእዝነት ክስተቶች ለዚህች ዓለም እስከ ዕለተ ቂያማ ድረስ አንጸባራቂ ምሳሌ ሆነው ይቀጥላሉ። ቅን ሕሊና ያለው ሰው ከብቸኛው ምንጭ ፈንጥቆ ዓለምን ያበራውን አንጸባራቂ ብርሃን ቢያንስ በውስጡ ሊያስተባብል አይችልም። ሙስሊም ያልሆኑ ባለቅን ልቦና ምሁራን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ታላቅነትና ስኬት መስክረዋል። ቶማስ ካርላይል ስለ እርሳቸው ሲናገር እንዲህ ብሏል። የእርሳቸው አነሳስ ከጽልመት ተፈልቅቆ የወጣ ብርሃን አይነት ነበር። ኢንሳይክሎፒዲያ ብሪታኒካ ላይ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ የሚል ጽሑፍ ተጽፏል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስመዘገበውን አይነት ስኬት ያስመዘገበ የተሐድሶ አራማጅ በሰው ልጅ ታሪክ ውስጥ በፍጹም አይገኝም። ስሚዝ እንዲህ ብሏል። ሙሐመድ የተሐድሶ አራማጆች ሁሉ አውራ መሆኑን የሚጠራጠር ማንም የለም። ዕውቁ ጸሐፊ ስታንሊ ሊበል እንዲህ ሲል ጽፏል። ሙሐመድ በጠላቶቹ ላይ ከፍተኛ ወታደራዊ ድል ባስመዘገበበት በዚያ ቅጽበት እጅግ አንጸባራቂ የሞራል ድል ተቀዳጅቷል። ይኸውም ለዘመናት ያሰቃዩትን ቁረይሾች ማለትም የዚያን ዘመን የመካ ነዋሪዎች ሁሉ ይቅር ብሏል። አርሰር ጀልማን እንዲህ ብሏል። የሙሐመድን ታላቅነት መካን በድል በከፈተ ጊዜ ተመልክተናል። ጠላቶቹ ባለፉት ዘመናት የፈጸሙበትን ግፍ ሁሉ ይቅር አለ። ድርጊታቸው እነርሱን በሚገባ ለመበቀል በቂ ምክንያት ነበር። ግና ሙሐመድ ለሰራዊቱ አንዲት ጠብታ ደም እንዳያፈሱ ጥብቅ ትዕዛዝ አስተላለፈ። እጅግ የላቀ እዝነትም አሳየ። ለዚህ ድርጊቱም አላህን አመሰገነ። በ1789 የፈረንሳዮች አብዮት የአስተሳሰብ መሠረት ከጣሉ ፈላስፎች መካከል አንዱ የሆነው ላውፊት የተሰኘ ፈላስፋም ሰብአዊ መብቶች ከመደንገጋቸው በፊት የዓለምን የሕግ ሥርዓቶች ከመረመረ በኋላ የእስልምና ሕግ ከሁሉም የላቀ መሆኑን በተረዳ ጊዜ እንዲህ ሲል ተናዟል። ሙሐመድ ሆይ ታላቅ ሰው ነበርክ። እስከ ዛሬ ድረስ ማንም ያልደረሰበትንና ወደፊትም ማንም ሊደርስበት የማይችልን የፍትህ የመጨረሻ ጫፍ አንተ ደርሰህበታል። ጠላትን እንኳ ሊያስተባብለው ያልቻለና የመሰከረለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታላቅነት ይህ ነው። በነቢዩ የሚያምኑ ሁሉ ታላቅነታቸውን አምነዋል፣ ብልህነታቸውን መስክረዋል። የነቢዩ ሰለላሁ ዐለይሂ ወሰለም ልዩ የሕይወት ታሪክ በውስጡ ያካተተው የተሟላ ሞራላዊ ሕይወት ብርሃን ለሚሹ አጥኚዎች ሁሉ ብርሃን የለገሰ ነው። በምድር ላይ የሚገኙ የሰው ልጆችን ሁሉ ለማስተማርም መሰረት ሆኗል። የነቢዩ ትግል ከማንም የተሰወረ አይደለም። ለአጥኚዎች ትክክለኛውን መንገድ አመላክቷል። በእርግጥ አቻ የማይገኝላቸው የሰው ልጅ መምህር ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትምህርት ከሚሰጡባቸው ቦታዎች ላይ የተለያየ ቋንቋ፣ ዘርና ማህበራዊ ደረጃ ያላቸው ሰዎች ይገኙ ነበር። የነቢዩ ትምህርቶች እነዚህን ሁሉ በአንድ አስተናግዷል። ከእርሳቸው የትምህርት ማዕድ ለመቋደስ ምንም አይነት የተለየ መስፈርት አልነበረም። ሁሉም የሰው አይነት መሳተፍ ይችላል። በሰው ልጅ ላይ የሚያተኩሩ የትምህርት ማዕከላቶች ነበሩ። እናም ደካማው ከጠንካራው ሳይነጠል ሁሉም ከበረከታቸው ይቋደሱ ነበር። የነቢዩን ሶሓባዎች ስናጠና የተለያዩ የህብረተሰብ ክፍሎችን የሚወክሉ ግለሰቦችን እናገኛለን። ለምሳሌ የሀበሻው ንጉሥ ነጃሺ፣ የኡመይር ጎሳ አለቃ ዙልኩልየህ፣ ፌሩዝ ደይለሚ፣ ፈርወት አዚም መኡን፣ የኦማን ገዢ አቢድ ቢን ጃዕፈር፣ የየመን ገዢ መርከቡድ ይገኙባቸዋል። ከነዚህ የህዝቦች መሪዎች በተጓዳኝ ደግሞ ቢላል፣ ያሲር፣ ሱሃይብ፣ ሐባብ፣ አማርና ሌሎችም የዝቅተኛ የህብረተሰብ ክፍል አባላት እንዲሁም እንደ ሱመያህ፣ ለቢነህ፣ ዘኒረህ፣ ነሕዲያህና ኡም ዑበይስ ያሉ ባሮችንና ባለአልባ እንስቶችን እናገኛለን። ከነቢዩ የእውቀት ማዕድ ላይ ባለሰፊ እውቀትና ጥበበኛ ሰዎች፣ ሀገር ለማስተዳደር የሚበቁ ታላላቅ ስብዕናዎች ሁሉ ይገኙ ነበር።
ከነቢዩ ተከታዮች መካከል ሀገር የሚያስተዳድሩ መሪዎች ፈልቀዋል። እነዚህ ሰዎች በሕዝቡ መሃል ሰላምን አስፍነዋል፣ መረጋጋትን አንግሰዋል። ከሚገዙት ሕዝብ ጋር ልክ እንደ ወንድማማቾች ተጣጥመው ኖረዋል። በእነርሱ ጥላ ስር የሰው ልጅ ደስታን አግኝቷል። በአስተዳደራቸው የፍትህ ለዛን አጣጥሟል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቻ የለሽ ተምሳሌት፣ የአላህ ሰላምና እዝነት በእርሳቸው ላይ ይሁን። አሜን።